አስቸጋሪ ሰዎች በሁሉም ቦታ ይገኛሉ። ለሁሉም ሰው የሚመቹ መሆን በእርግጥ የሚያቅትበት ጊዜ አለ። ከአስቸጋሪ ሰው ጋር ግንኙነትዎን ጠብቆ ለመቆየት ከፈለጉ የተወሰኑ እነሱን የመቋቋምና ችሎ የመኖር ስልቶችን ማዳበር ያስፈልግዎታል። አስቸጋሪ የሆኑ ሰዎችን እንዴት መቋቋም ይቻላል? ሁሌም አስቸጋሪ ሰዎች እንደሚኖሩ ይወቁ። የትም ቢኖሩ፣ የትም ቢሰሩ፣ በማንኛውም ቦታ ሌሎችን ለመጉዳት የተፈጠሩ የሚመስሉ ሰዎች ያጋጥሟቸዋል። ዋናው ነገር ግን እነዚህን አይነት ሰዎች እንዴት መያዝ እንደሚቻል ማወቅ ነው። ከእነሱ ጋር ለመግባባት የተሻለው መንገድ መወሰን እንዲችሉ የአስቸጋሪ ሰዎችን አይነቶች መለየት ሊረዳዎት ይችላል። እነዚህ ሰዎች ተከራካሪ፣ በቀላሉ የሚበሳጩ፣ ነገር የሚፈልጉ፣ በጣም ተጠራጣሪ፣ ተስፋ አስቆራጭ፣ ሌሎችን የሚተቹ፣ የራሳቸውን ጥቅም የሚያስቀድሙ አይነት ሰዎች ሊሆኑ ይችላሉ። ለአስቸጋሪ ባህሪ ምላሽ ከመስጠቱ በፊት ሀሳቡን ለመሰብሰብና ለመረጋጋት ለአፍታ ቆም ብለው በጥልቀት ይተንፍሱ። ከዚያም ግለሰቡን ይበልጥ ምክንያታዊ በሆነ መንገድ ማነጋገር ይችላሉ። ግጭቱ በጽሁፍ መልእክት ከሆነ በሚበሳጩበት ጊዜ መልስ ከመላክ ለመራቅ ይሞክሩ። ብስጭት እንዲቀንሱ ትንሽ ጊዜ ይውሰዱ። ብስጭት የመቋቋም ችሎታውን ያሳድጉ። የዛ ሰው ባህሪ ከእርስዎ ቁጥጥር ውጪ ሊሆን ይችላል። ነገር ግን እርስዎ እንዴት ምላሽ እንደሚሰጡ እና እርምጃ ለመውሰድ ወይም ለመተው መወሰን ይችላሉ። ከአስቸጋሪ ሰው ጋር በሚጋጩበት ጊዜ ምላሽ ከመስጠቱ በፊት በጥልቀት ይተንፍሱና ሊወስዱት ያሰቡትን እርምጃ ትክክለኛ መሆኑን ያስቡበት። የራስዎትን ባህሪ ይመርምሩ። ሰዎች ያለማቋረጥ የሚያጠቁት ከሆነ ምናልባት ከማይሆኑ አይነት ሰዎች ጋር የተቀራረቡ ሊሆን ይችላል። የማይሆኑ አይነት ሰዎችን እየቀረቡ ሊሆን ይችላል። መልካም ጸባይ ያላቸውን ጓደኞች ለመቅረብ ይሞክሩ። ከዚህ በፊት በነበሩ መጥፎ ልምዶች የእርስዎ ሚና ምን ነበር? ምላሾትስ ምን ነበረ? የራስዎን ጥንካሬዎችና ድክመቶች ማወቁ ጠቃሚ ነው። በዚህ መንገድ ለወደፊቱ አስቸጋሪ ሰዎች ሲያጋጥሟችሁ እነርሱን በተሻለ ለመቋቋም ብቁ ይሆናሉ። ከእነዚህ ሰዎች ጋር ገደብ መፍጠርና ድንበሮችን መጠበቅ አለቦት። ይህም ማድረግ መጀመሪያ ላይ አስቸጋሪ ሊሆን ይችላል፣ ነገር ግን ጤናማ ግንኙነትን ለመጠበቅ ቁልፍ ነገር ነው። ለራስዎ ወይም ከዛ ሰው ጋር በግልጽ ገደቦችን ማበጀት ይችላሉ። ይህን ድንበር ካላስጠበቁ እነዚህ ሰዎች እርስዎን መረበሻቸውን ይቀጥላሉ። ይህም ባህሪያቸውን እርስዎ ፊት መልሰው እንዳያሳዩ ደጋግሞ ማሳወቅ ወይም ማስጠንቀቅ ይኖርቦታል። ያላችሁን ግንኙነቶች ይቀንሱ። ከእነዚህ ሰዎች ጋር ችግሩን ለመፍታት የሚችሉትን ሁሉ ይሞክሩ። ተስፋ ከሌለው ግን ግንኙነቱን ይቀንሱ። መገናኘት ካለቦት ሰበብ በማድረግ ወይም ሶስተኛ ወገንን ወደ ውይይቱ በማምጣት ነገሮችን ለማሳጠር ይሞክሩ። በቻሉት መጠን ቀና እና የተረጋጉ ይሁኑ። ሁሉም ሙከራው ከከሸፈ ሙሉ በሙሉ ግንኙነቱን ማቋረጥ ሊኖርቦት ይችላል። የቅርብ የቤተሰብ አባል፣ ጓደኛ ወይም አብሮት የሚሰራ ሰው ከሆነ ይህን ማድረግ ከባድ ሊሆን ይችላል። ባህሪያቸው አስቸጋሪ፣ የሚያውክ እና መጥፎ ከሆነ ግን ከእነሱ ውጪ ህይወቱን ለመቀጠል ትክክለኛ ጊዜው ሊሆን ይችላል። ስለ ሌሎች ያሉትን ግንዛቤ ያስተካክሉ። ከጓደኞቹ አንዱ ምናልባት አስቸጋሪ መስሎ ሊታይ ይችላል፣ ግን በህይወቱ አስቸጋሪ ጊዜ እያሳለፈ ወይም በከባድ ሁኔታ ውስጥ እየታገለ ሊሆን ይችላል። በሰዎች ላይ ከመፍረድ ይልቅ በቦታቸው ሆነው ምን ሊሰማዎት እንደሚችል በማሰላሰል የሌላውን ችግር ይረዱ። ለማንነት ልዩነቶች ትኩረት የሚሰጡ ከሆነ የተለያዩ ግጭቶችን በተሻለ ሁኔታ ማስተናገድ ይችላሉ። ሁል ጊዜ ትህትና ይኑሮት። የዛ ሰው ድርጊት ምንም ቢሆን ረጋ ይበሉ፣ ለምላሽ አይቸኩሉ። የሚፈለገው የተሻለ ሰው ሆኖ መገኘቱና ራስዎን በእነሱ ደረጃ ዝቅ አለማድረጎት ነው።